አጠገባችሁ ያለውን ሰው ነገር ካለብህ በሉት፣ normal መሆን አትችልም በሉት። የሆነ ሰው ዛሬ ምሽት እግዚአብሔር በሱ ነገር ይፈልግበታል። ይኸውላችሁ ታስታውሳላችሁ፣ እግዚአብሔር በሳምሶን ፍልስጤማውያንን ሰበብ ይፈልግባቸው ነበር። ዛሬ አንድ ሰው አለ፣ እግዚአብሔር ጨለማው ዓለም ላይ ላለ ነገር ምክንያት የሚፈልግበት። አቤት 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 አቤት! ብዙ night club ኦችን አዘግቶ ቤተ ክርስቲያን የሚያደርግ፣ በብዙ ጨለማ ውስጥ ያሉ ወጣቶችን ፈቶ ለወንጌል የሚያደርግ፣ ዓላማዬ ይሄ ነው የሚል ቆሞ አንድ ሰው አሜን ይበለኝ። ራእዬ ይሄ ነው የሚል ጮሆ አንድ ሰው አሜን። እዚህ ቤት ይኸውልህ የምድር ተረት አይነገርህም፣ የሰማዩን ትሻለህ። ሃሌሉያ! ተነስታችሁ ይኸውላችሁ ለሚከተለኝ ነገር አልኖርም በሉ። አረረረረረ አረረ ተናገሩ እስቲ። በረከት ቢሆን ይከተለኛል፣ ብልጽግና ይከተለኛል፣ ስኬት ይከተለኛል። አዎ ተናገሩ። ይኸው መልካም ነገር ይከተለኛል። እኔ ግን በሉ አልከተለውም። እኔ መስቀሉን እከተላለሁ። እኔ ኢየሱስን እከተላለሁ። እኔ ክብሩን እከተላለሁ። ራባሻ ካታራባያ። ኧረ ሃሌሉያ! ዛሬ ለአንድ ሰው መልእክት አለኝ። ለሚከተልህ ነገር አትኖርም። ዓላማ አለኝ። አዎ የሆነ መንፈስ አለ። ቁሙና ዓላማ አለኝ፣ አልገላመጥም፣ አላይም ግራ ቀኝ፣ አልገላመጥም፣ አላይም ግራ ቀኝ፣ ለትውልድ የሚሆን ብዙ መልእክት አለኝ። አረ ተጠርቻለሁ የሚል አንድ ሰው።
አልገላመጥም፣
ራባሳካራዲያ አላይም ግራ ቀኝ፣ አልገላመጥም፣ አላይም ግራ ቀኝ፣
ለትውልድ
የሚሆን ብዙ መልእክት አለኝ፣ ገና ያልጨረስኩት ብዙ መልእክት አለኝ።
ዞር በል አንተ ክፉ፣ ከስራ ታዘግየ፣ ዞር በል አሉባልታ፣
ከእምነት ያታዙረኝ።
እዩ የለም ተረኛው እኔ ነኝ፣ ኤልያስ የለም ተረኛው እኔ ነኝ፣
ይሁዳ የለም ተረኛው እኔ ነኝ፣ ዮሴፍ የለም ተረኛው እኔ ነኝ።
ዞር በል አንተ ክፉ፣
ከስራ ታዘግየ፣ ዞር በል አሉባልታ፣ ከእምነት ያታጉለኝ።
እዩ የለም ተረኛው እኔ ነኝ።
ኧረ ተረኛ የሆነ ሰው ይተንብይ።
ሙሴ የለም ተረኛው እኔ ነኝ፣ ኤልያስ የለም ተረኛው እኔ ነኝ።
ትራባሃዲያና ማያ ለኢትዮጵያ ተረኛው አንተ ነህ፣ ለምድሪቱ ተረኛው። ወይኔ አንድ ሰው ጨብጡ፣ ተረኛ ነህ በሉት፣ ተረኛ ነህ በሉት። ለወንጌል ተረኛ ነህ፣ ለቅባቱ ተረኛ ነህ። እግዚአብሔር ምስክሬ ነው። በመድረኩ የቆምኩለት ጌታ ምስክሬ ነው። አዋሳ ላይ ቆሜ ተናግሬያለሁ። አሁንም ለዚህ ጉባኤ እናገራለሁ። እግዚአብሔር የሚቀጥለው ዓመት 2012 አይደል እንዴ? እግዚአብሔር አንድ ነገር ያደርጋል። እግዚአብሔር የብዙዎች አገልግሎት እስካሁን ያየነው፣ እስካሁን የተገለጠው በጸጋ የሆነ አገልግሎት ነው፣ በ grace ነው። አሁን ግን ከ grace ወደ glory ይለወጣል። የብዙዎች አገልግሎት፣ የብዙዎች ህይወት ከ grace ወደ glory ይቀየራል። አንድ ሰው ይጩህና ነገሬ ወደ ክብር ይቀየራል ይበለኝ። በኢየሱስ ስም እስቲ ተናገሩ እስኪ። አሁን ካየሁት በላይ በሉ እስኪ። ህይወቴ፣ አገልግሎቴ። እስኪ አገልጋዮች ብቻ እጃችሁን አሳዩ። አገልጋዮች ብቻ ራባጋዲና ማየ ለእናንተ ላውጅ አንድ ጊዜ። በየትኛውም አቅጣጫ የምታገለግሉ አገልጋዮች ቀኝ እጃችሁን ከፍ አድርጉ። በኢየሱስ ስም ስለ እናንተ እናገራለሁ። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ከዚህ ቀን ጀምሮ ከጸጋ ወደ ክብር አገልግሎት ሆኗል፣ ሆኗል። ኢትዮጵያ ስም ይሆናል። ረባሃዲያ ሻካራባሶ እግዚአብሔር ምስክሬ ነው። አዎ አዎ አዎ፣ ከየት መጡ የሚባሉ ኃያላን መገለጥ ይጀምራሉ። ረባሳ ከረባሼላ ማሃያ። አጠገባቸው ያለው ሰው እንዲህ በሉ፣ ስጦታው በሉት፣ ወይም የጸጋ ስጦታ ባለቤቱ አንተ ጋር ለመሆኑ እርግጠኛ አያደርግህም በሉልኝ። እየሰማኸኝ ነው ወይ በሉት። ክብሩ ግን በሉት ያለ እርሱ አይሆንም። ዛሬ ይሄ ክብር ነው የሚያገኝህ። በቃ የሆኑ ሰዎች እየተነኩ ስለሆነ normal እንዳታረጓቸው እነዛን ሰዎች። ሃሌሉያ! እየሰማችሁኝ ነው ወይ? እኔ አንድ ስጦታ ብሰጥህ ያ ስጦታ እኔ ካንተ ጋር ለመሆን እርግጠኛ አይደለም።
ይዘኸው ልትሄድ ትችላለህ ከፊቴ። ብዙ ሰዎች የእግዚአብሔርን ስጦታ ወስደውታል። የተለያየ የጸጋ ስጦታ አለ። እግዚአብሔር ግን አብሯቸው ስለመሆኑ እርግጠኛ አይደሉም። ግን ይሄ የ glory አገልግሎት ሲመጣ፣ የክብር አገልግሎት ሲመጣ፣ አንደኛ ከእግዚአብሔር ጋር ባለ relationship ስለሆነ የሚመጣው፣ ራሱ እግዚአብሔር አብሮክ ስለሚሆን አትታገልም። በ glory ው ራሱ መናፍስቶች ይወድቃሉ። በክብሩ ራሱ በሽተኞች ይፈወሳል። ዛሬ እናገርባችኋለሁ፣ ከዚህ ቤት ሳትወጡ እግዚአብሔር ህይወታችሁ ላይ ሽግግር ያደርጋል። ሽግግር ማለት ከኮሮላ መኪና ወደ እንትን መኪና መሄድ አይደለም። ሽግግር ማለት አንድ ቤት ገዝተህ ሌላ ሁለተኛ መጨመር አይደለም። ሽግግር ማለት ከጸጋ ወደ ክብር መለወጥ ነው። መጽሐፍ ቅዱስ ሲናገር እንዲህ ይላል። ሃሌሉያ! ከክብር ወደ ክብር ምን እንላለን? አንድ ሰው ሶስት step ወደፊት ይሂድና ህይወቴ፣ ኑሮዬ፣ አገልግሎቴ፣ ትዳሬ ተናገሩ፣ confess አድርጉ። ሃሌሉያ! Yes! ስትቀመጡ የቅድሙ ቦታ እንዳትቀመጡ፣ ቅድም የነበራችሁበት እንዳትቀመጡ። ረባሻ ካራዲያናሶ ረባባባሳ ካራሺያ ኢለብራሳ ካራባሃያ። ክብር አለ ከፊቴ፣
ክብር አለ ከፊቴ፣ እንደ ወትሮው አይደለም፣ የክብር ነው ዓመቴ።
እስቲ ከኔ ጋር ውይ በሉ እስኪ። የዛሬ የመልእክቴ ርዕስ እንደዚህ ነው። ቆመን ነው የምናነበው። ራዲያሶ ካማይ አሜን። ማርቆስ ወንጌል ላይ ያለውን ክፍል ነው አብረን የምናነበው። ሃሌሉያ። ምዕራፍ 5፣ ማርቆስ ወንጌል ምዕራፍ 5 ቁጥር 35 ጀምሮ ያለውን ክፍል አብረን እናነባለን። ሃሌሉያ። እርሱም ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። እሺ፣ ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራብ አለቃ እመን እንጂ አትፍራ አለው። ሃሌሉያ! አንድ ሰው ይጩህና አምናለሁ እንጂ አልፈራም ይበለኝ። እሺ፣ ቀጥላችሁ አንብቡት። ከጴጥሮስም ከያዕቆብም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኩራብ አለቃ ቤት መጥቶ ሰዎች ሲንጫጩና ሲያለቅሱ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ ታለቅሳላችሁም? ብላቴናይቱ ተኝታለች እንጂ። ዛሬ ምሽት እግዚአብሔር የቀዘቀዘውን ጉዳይ እንደገና እናቶች እየተናጠቁ ነው እዛ ጋር። የዛሬው የመልእክቴ ርዕስ ልንገራችሁ። ርዕሱን ብቻ ተናግሬ ብጨርስ ራሱ መልእክታችሁ ነው። ልናገር? ዝግጁ ናችሁ? ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? አጠገባችሁ ያለውን ሰው ጨብጡት። ዛሬ እግዚአብሔር እንዲህ ይልሃል በሉት። የመልእክቴ ርዕስ እንዲህ ነው በሉት። ጉድ አትሆንም። አልገባውም። በደንብ፣ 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 በደንብ ከገባችሁ ብቻ አንድ ሰው ይጩህና ጉድ አልሆንም ይበለኝ እስኪ። ዞር በል ጠላቴ ሆይ፣ ከስራ አታዘግየኝ። ዞር በል አሉባልታ፣
ከእምነቴ አታዘግየኝ። እዩ የለም ተረኛው እኔ ነኝ፣ ኤልያስ የለም ተረኛው እኔ ነኝ።
አንድ ትንቢት ልናገር። የእንግሊዘኛው ጉድ ለእናንተ፣ የአማርኛው ጉድ ደግሞ ለዲያብሎስ። አንድ ሰው ይጩህና ዘንድሮ ጉድ አልሆንም ይበለኝ። ብዙ ሰው ሰውን አምኖት ሲከዳው፣ ብዙ ሰው የሆነ ነገር ላይ depend ሆኖ ያ ነገር ሳይሆን ሲቀር ሰዎች እንደዚህ ይላሉ፣ ጉድ ሆነ፣ ጀምሮ ጉድ ሆነ፣ ወጥቶ ጉድ ሆነ። ልክ ይሄም ሰው እንደዚህ ነው የሆነው። ሃሌሉያ! ኢየሱስ ባለበት ስፍራ ላይ፣ ኢየሱስ በሚገኝበት ስፍራ ላይ፣ ሃሌሉያ፣ አብሮት ቆሞ እያለ ድንገት ያልተጠበቀ ነገር ሰማ። አጠገባችሁ ያለውን ሰው እንደዚህ በሉት፣ መርዶ ነጋሪዎች በሉልኝ፣ የምስራችን ይናገራሉ። እባካችሁ አንድ ጊዜ አንድ ሁለት ሰው ጨብጡልኝና መልእክት ስለሆነ ጉድ አትሆንም ይልሃል ጌታ።
ይህን ፕሮግራም ለሚከታተሉ ሁሉ እንደ እግዚአብሔር ሴት እናገራለሁ። በትዳራችሁ ጉድ አትሆኑም። በስራችሁ ጉድ አትሆኑም። በትምህርታችሁ ጉድ አትሆኑም። በቢዝነሳችሁ ጉድ አትሆኑም። በአገልግሎታችሁ ጉድ አትሆኑም። በጸለያችሁበት ጉዳይ ጉድ አትሆኑም። የሰራዊት ጌታ እግዚአብሔር ሰበር ዛሬ ይመጣል። ሰበር፣ ሰበር፣ ሰበር ይመጣል ዛሬ። አንዳንድ ዜና እየተነበበ እያለ ድንገት የሆነ ዜና ሲመጣ እንደዚህ ይላል ሰውየው፣ ነገሩ ሰበር ዜና ነው ይላል። እግዚአብሔር ምስክሬ ነው። ለአንድ ሰው እንዲህ ይለኛል፣ ረጅም ዘመን ደንግጠሃል፣ ረጅም ዘመን ፈርተሃል፣ ረጅም ዘመን ነገር ጨንግፏል። አሁን እንደ እግዚአብሔር ሴት ተነብያለሁ። በኢየሱስ ስም እግዚአብሔር ዛሬ ጉድ አትሆንም ብሎሃል። Yes, receive it. ራጃና ማሳካራዲያ። እየሰማችሁኝ ነው? ይህ ሰው ከኢየሱስ ጋር ነው ያለው። ኢየሱስ ደግሞ miracle እያደረገ ነበር። ከላይ ከፍ ብላችሁ ስታነቡ ለረጅም ዘመን ደም የሚፈሳት ሴት ታምራት እየሆነ ነው ያለው። በዚህ ተአምራት ውስጥ ሰውየው እየተነቃቃ እያለ ድንገት ወረኞች መጡና ተልከው መጡና እንደዚህ አሉት፣ ልጅ ምን ብሏል? ራቲያ ራቫሻ ካራዲያና ማያ። በእውነት እናገርባችኋለሁ፣ በምስጋናችሁ ላይ የተነገረ መርዶ ዛሬ ይሰበራል። አዛኝ የሚመስሉ አዛኞች መጡና እንደዚህ አሉ፣ መምህሩን ምን አትበል፣ በቃ እሱ busy ነው፣ ስራውን ይስራ። Already ልጅህ ሞታለች፣ አልቆላታል፣ የእሷ ነገር አክትሟል፣ ቀዝቅዛለች። ስለዚህ መምህሩን አታድክም። አዝነው ሳይሆን ሊያዘገዩት ነው። ዛሬ እነግራችኋለሁ እያሉ ነገራችሁን ያዘገዩ፣ ከንፈር እየመጠጡ ነገራችሁን ያዘገዩ፣ ዛሬ ምሽት ትንሣኤን ይናገራል። አማኝ ካለ ጮኾ አሜን ይበለኛ። ሃሌሉያ! አንድ ሰው ይቁምና ወገቡን ይዞ ኢየሱስ ስለኔ አይደክምም ይበለኝ። እንደውም በሉ፣ እንደውም በሉ፣ ኃይልን በሚሰጠኝ በሉ፣ በክርስቶስ በሉ እስኪ ሁሉን እችላለሁ በሉ። ሰውየው ኢየሱስ ጋር ሆኖ ልጁ ጣር ላይ ናት ወገኖቼ። ሰውየው ከኢየሱስ ጋር ቆሟል፣ ልጁ መከራ ላይ ናት። በሞትና በሕይወት መካከል ትተናነቃለች። ግን ያለው ሰውየው ሃሌሉያ ከኢየሱስ ጋር ነው። አንዳንድ ጊዜ ህይወታችን ላይ እንደዚህ ይሆናል። በትክክለኛው መንገድ እየሄድን፣ ጌታ የሚፈልገውን በህይወታችን ፍሬያማ እየሆንን፣ ነገር ግን ከእርሱ ጋር እየሆንን የማንጠብቀው ነገር ህይወታችን ላይ ይመጣል። ያን ጊዜ መልካም ከሚናገሩ ይልቅ መርዶ ለመናገር የሚፈጥኑ ሰዎች በዙሪያችን አሉ። አለቀ፣ ሞተ፣ አከተመ፣ በቃ እርምህን አውጣ የሚል አዋጅ ማለት ነው። ጌታ ኢየሱስ ግን እንዲህ ያለው ይመስለኛል። ሃሌሉያ! ጉድ አትሆንም። እኔ ጋር ነው ያለኸው፣ ጉድ አትሆንም። ዛሬ እነግራችኋለሁ፣ መንገድ ጀምራችሁ ግራ የገባችሁ የሰራዊት ጌታ እግዚአብሔር ጉድ አትሆኑም ይላችኋል። ራእይ ሰጥቷችሁ መንገድ ጀምራችሁ መሀል ላይ በመጣው ድምፅ የተናወጣችሁ ሰበር ዜና አለኝ፣ እግዚአብሔር ጉድ አያረጋችሁ። እጃችሁን ዘርጉ። በሉ ከኔ ጋራ፣ የኔ ጌታ በሉ እስኪ፣ ጉድ አያረገኝም። እንደውም በሉ እስኪ ጉድ ይሰራብኛል። ይሄ ደክሞታል የተባለው ኢየሱስ፣ አታድክሙት፣ አታድክመው ተብሎ የተነገረለት ኢየሱስ እንደዚህ አለ። No, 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 no አለ። እመን እንጂ። በዚህ ነገር ውስጥ፣ አዎ፣ በዚህ ጉዳይ ውስጥ፣ በዚህ መርዶ ውስጥ፣ አዎ፣ በዚህ መርዶ ውስጥ አንድ የሚያረጋጋ ድምፅ ሰማ። ስሙኝ በደንብ አድርጋችሁ። የሚሰማ ሰው በመከራ መሃል ይረጋጋል። መጽሐፍ እንዲህ ይላል፣ የሚሰማኝ ምን ይላል? እያረፍክ ያለኸው መከራ ጠፍቶ አይደለም። የሚሰማ ሰው ከእግዚአብሔር ስለሰማ የሰማኸው ካሉብህ ሁኔታዎች ስለሚበልጥ ነው። ትልቁ ችግራችን አሁን እኛ የመስማት ነው። ለዚህ እኮ ነው ዘማሪዋ እንዲህ አለች፣ በዙሪያዬ ያለው ይህን ባይነግረኝም
ነገርሽ ሞተ ተቀበረ አበቃ ቢለኝም አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬም በዙፋኑ ይተጋል ስለኔ ከፍታ።
ዘምሩት እስቲ።
እኔ ማምነው ጨለማሽ ይበራል ያለኝ ነው። እኔ ማምነው ሸለቆሽ ይሞላል ያለኝ ነው። አላምንም ሁኔታ፣ አላምንም ችግሬ፣ እግዚአብሔርን አምነዋለሁ ይሰራል ነገሬ። እግዚአብሔርን አምነዋለሁ።
ጌታ ምስክሬ ነው። ጻድቅ ሲጣል የአማኝ ሰው ህይወት እንደዚህ ነው። አማኝ ወደቀ ሲባል ይነሳል። አማኝ አለቀለት ሲባል ነገሩ ይጀምራል። እመነኝ እንጂ። ከዛ በኋላ ልክ ጌታ ኢየሱስ ወደ እሱ ቤት መሄድ ፈለገ። ቃል ተናግሮ መፈወስ ይችላል። ነገር ግን ወደ እሱ ቤት ሄደ። ለምን ቢባል እዛ ውስጥ ያሉ አልቃሾች ይህንን እውነት መስማት አለባቸው። ኢየሱስ ኢየሱስ እያለ በየአደባባዩ ሲሄድ ከሰረ የሚሉ መክበሩን ማየት አለባቸው። ዛሬ ጌታ ምስክሬ ነው፣ እናገርባቸዋለሁ። እግዚአብሔር ወረኞችን ያቆይላችሁ። ምክንያቱም መርዷችሁን እንደተናገሩ ክብራችሁን ይናገራሉ። ምክንያቱም ወደቀ እንዳሉ ተነሳ ብለው ይናገራሉ። መጽሐፍ ቅዱስ እንደዚህ ነው የሚለው። ልክ ወደዚች ብላቴና ወዳለችበት ቤት ኢየሱስ ሲገባ ሲንጫጩ እንደነበር ይናገራል። ለምንድን ነው ይሄንን ለቅሶ ሲንጫጩ ብሎ የገለጸው? አንዳንድ ሰው እውነት እያለቀሰ አይደለም። እውነት ገዶት እያለቀሰ አይደለም። አንዳንድ ሰው በህይወት እያለ ትዝ ያላለው ሲሞት መንጫጫት ይፈልጋል። ሲሞት ብዙ ነገር ማድረግ ይፈልጋል። ዛሬ እናገርባችኋለሁ፣ ቤታችሁ ውስጥ በመርዶ የሚንጫጩ ጩኸቶች ይቆማሉ። ውይ፣ አንድ ሰው ይጩህና እቤቴ ውስጥ ታላቅ ጸጥታ ይሆናል ይበለኝ። የሚንጫጫ መከራ ይቆማል ይበለኝ። የሚንጫጫ ጥያቄ ይቆማል ይበለኝ። ምክንያቱም በሉ እስኪ ኢየሱስን ይዤው ገብቻለሁ። የመጀመሪያው ኢየሱስ ገባና ዝም በሉ አላቸው። ከዛ አስወጣቸውና እንደሚሰራ እኮ ያውቃል። አጠገብ ያለውን ሰው እግዚአብሔር ተረጋጋ ሲል እንደሚያረጋጋው ነገሩን ያውቃል በሉት። ምን እንደምታደርግ ትታመን
እንዴት እንደምታደርግ ታውቃለህ። በቃልህ ታማኝ
ትታመናለህ፣ ትታመናለህ። በማይመች ጉዳይ ውስጥ ስትናገር፣ ስለ ምድራችን ስትናገር፣ ጌታ ሆይ ትታመናለህ። ስለ ትውልድ ስትናገር፣ ሃሌሉያ። ኋላ እዛ ቤት የተሰበሰቡ ሁሉ ሲንጫጩ የነበሩ፣ ሃሌሉያ፣ እንደውም ትነሳለች ሲል ሳቁ፣ አፌዙ ይላል። እውነት እግዚአብሔር የአንዳንዶቻችሁን ጉዳይ ለታምራት ነው ያዘገየው። እውነት ጌታ ምስክሬ ነው። የብዙዎች ተራ ቶሎ ሲደርስ የእናንተ የቆየው እግዚአብሔር የማይረሳ ሊያደርገው ነው። ትዝ ይላችኋል፣ ፍናና የወለደችው አንዱም ልጇ መታሰቢያ የለውም። ሐና የወለደችው አንዱ ግን ከዳን እስከ ቤርሳቤ። አንድ ሰው ይጩህና እንኳን ዘገየ ይበለኝ። እግዚአብሔር በሉ እስኪ ነገሬን የማይረሳ ያደርገዋል። ለመገነዝ የቸኮሉ፣ ነገርህን ለመቅበር የቸኮሉ፣ መርዶ ለመናገር የቸኮሉ፣ ጌታ ምስክሬ ነው። የኢትዮጵያን ውድቀት በየሚዲያው ለመናገር የቸኮሉ የምድራችንን መነሳት ያወራሉ። የምድራችንን ብልጽግና ያወራሉ። የምድራችንን ትንሣኤ ያወራሉ። አንድ ወንድሜ እንደዚህ አለኝ። ጌታ ምስክሬ ነው። በጣም ገርሞኝ ሰማሁት። ምን አለኝ? ልክ ችግኝ የተከላችሁ ቀን አለ ትልቅ ዘንዶ ሞተ አለኝ። አሜን አልኩት። አንዱ ደግሞ የዘረኝነት ነው፣ ተመቷል። አጠገባችሁ ያለውን ሰው ጨብጡልኝ። ዘንድሮ ጉድ አትሆንም በሉት። ልተንብይ ወይ? ልተንብይ ወይ? ከዚህ ምሽት ጀምሮ በኢየሱስ ስም ተናገርኩባችሁ።
የምስራች ይሆናል። ለቅሷችሁ በተነገረበት ጉዳይ ላይ የምስራች ይሆናል። ሐዘናችሁ በተነገረበት ሰፈር ላይ ምስጋና ይሆናል። እግዚአብሔር የእናንተን ፋይል ቀየረው። እግዚአብሔር አቅጣጫችሁን ቀየረው። አማኝ ጩህና ጉድ አልሆንም ይበል።
የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን መደበኛ ፕሮግራሞች። የሐዋሳ አጥቢያ ፕሮግራሞቻችን ዘውትር ቅዳሜ ከ9 ሰዓት እስከ 2 ሰዓት፣ ዘውትር እሁድ ከ3 ሰዓት እስከ 6 ሰዓት የትንቢት፣ የፈውስ፣ የትምህርትና የነፃ መውጣት ፕሮግራሞች ይደረጋሉ። አድራሻም ሐዋሳ ወደ ሪፈራል በሚወስደው መንገድ ፖሊቴክኒክና ሙያ ኮሌጅ ፊት ለፊት ባለው መታጠፊያ። የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን አዲስ አበባ አጥቢያ መደበኛ ፕሮግራማችንን የጀመርን ሲሆን ዘውትር ሰኞ ከ9 ሰዓት እስከ ምሽቱ 2 ሰዓት ፕሮግራማችን ይደረጋል። አድራሻ አዲስ አበባ ጎላጉል ህንፃ ፊት ለፊት ሰገን ህንፃ ስር። በሐዋሳና አዲስ አበባ አጥቢያዎቻችን ነቢይት ጽዮን እምሩ፣ ፓስተር አስቴር ዘርፉ፣ ዘማሪት ኤደን እምሩ በመደበኛነት ያገለግሉናል። በእነዚህ መደበኛ ቀናት በሁለቱም አጥቢያዎቻችን በመገኘት የእግዚአብሔርን ጸጋ እንዲካፈሉ በጌታ ፍቅር እንጋብዛለን። የኋለኛው ክብር ዓለም አቀፍ ቤተ ክርስቲያን